العالمين، والصلاة والسلام على أشرف الأنبياء والمرسلين، نبينا محمد وعلى آله وصحبه وسلم تسليما كثيرا. أما بعد، السلام عليكم ورحمة الله وبركاته። ውድ ተመልካቾቻችን፣ ሐጅን ለመገንዘብ በሚል ከሸኻችን ከሸኽ ሰዒድ አሕመድ ሙስጠፋ ጋራ ሐጅ ጋር ተያያዥነት ያላቸውን የተለያዩ ጥያቄዎችን እያነሳን ለእነዚህ ጥያቄዎች ደግሞ ሰፊ ማብራሪያዎች እየተሰጠባቸው ቆይተናል። በዚህኛውም ክፍል ይህንንም ፕሮግራም የምናስቀጥል ይሆናል። በዛሬው ክፍል ጥያቄችን የምናየው ሸኻችን ከሐጅ ስነ ስርዓት ጋር በተያያዘ ብዙ ጊዜ ያው ሴት ልጆች ሀይድን ለማቆም መድኃኒት ይጠቀማሉ። ብዙ ጊዜ ያው የሚመጣው ይሄ ጥያቄ ጾም ላይ ይመጣል። ጾሙን ለመጻም ሲሉ ያስቆሙታልና ሐጅም ላይ ያው እንግዲህ ተያያዥነት ነገር ስላለው ይህን መድኃኒቶች ተጠቅማ ሀይድን ማስቆም ትችላለች ወይ የሚለውን እንመልከት።
እሺ፣ ቢስሚላህ ራህማን ራሂም። በመሰረቱ ተፈጥሯዊ ነገሮችን ከመነካካት መቆጠቡ ነው የሚመረጠው። ምክንያቱም አላህ ሱብሓነሁ ወተዓላ ሁሉ ነገር በሕክማ በጥበብ ነው የሰራው። ጣልቃ መግባት ወርሃዊ ደም ሆነ የወሊድ ደም እንዳይመጣ ማድረጉ በሂደት ለጤንነትም ጠንክ ያመጣል፣ ይዛባል። ያ እንዳይሆን ባለበት መተው ነው። ሀጅ ስራ ጋራ እና ዑምራ ጋራ ብዙ የሚያስቸግር ነገር የለውም፣ ደም ያለባቸው ሴቶች ማለት ነው። እና የተወሰኑ ቀናቶችን መጠበቅ ነው ከመጣባቸው። ካልመጣም ያው አልመጣም። ከመጣ ግን የተወሰነ የአንዳንዶቹ ምናልባት ረዘም ያለ ጊዜ ሊጠይቅ ይችላል። አብዛኛው ግን ከ5 ወይም ከ7 አያልፍም። እና ያንን ጊዜ ጠብቀው ጠዋፍ ላይ ብቻ ነው የሚቆጠቡት እኮ፣ ሌላውን ስራ የሀጅ ስራ በሙሉ መሳተፍ ይችላሉ። ስለዚህ ሀጅ ስራ በሁሉም እንቅስቃሴ ክልክል ነው የሚል ግንዛቤ ያላቸው ናቸው የሚረባበሹት።
ጧሃራ የሚጠይቀው
ጧሃራ የማይጠይቀው ብዙ ነው። ጧሃራ የሚጠይቀው ጠዋፍ ቢልበይት ብቻ ነው። እና ጠዋፍ ቢልበይት እንግዲህ አንድ ሰው ለምሳሌ ሀጅ ተጀመረ፣ የመጀመሪያ ሲደርስ ጠዋፈል ቁዱም ነው፣ ሱና ነው። ቢቀርም ምንም ችግር የሚያጎድለው ነገር የለም ማለት ነው። ከዛ በኋላ ሚና ሄዶ ያድራል። የመጀመሪያው ስምንተኛው ቀን እዛ ሄዶ ማደር ያው መናሲክ ተጀመረ ማለት ነው። እዛ ጧሃራ ብትሆንም ባትሆንም ምንም ችግር የለም ማለት ነው። የሚቀጥለው ቀን ዘጠነኛው አረፋ ትሄዳለች። አረፋ ያው ምድረ በዳ ነው፣ ሜዳ ነው፣ ድንኳን ብቻ ነው ያለው። መስጂድ ተመግባት ብቻ ትቆጠባለች። መስጂድ ያለ እዛ ኸይማዋ ሆና ያው ዚክሯን ኢባዳዋን ማድረግ ትችላለች። ምንም ችግር ምንም አይከለክልም ማለት ነው።
ዱዓ ዚክር አይከለክላትም።
ከዛ ተመልሶ ሙዝደሊፋ ነው የሚያድሩት። ሙዝደሊፋም እንደዚሁ ሜዳ ነው። እዛው ዚክርና ኢባዳዋን እያረገች መቀመጥ ትችላለች። ሶላትም አትሰግድም፣ ሌላም ስራ የሚጻረር ነገር የለም ማለት ነው። ከዛ ያው መልሳ ሚና ትመጣለች። ሚና ለ3 ቀን ወይ ለ2 ቀን ታድራለች። ምንም ችግር የለውም። ዚክሩን ኢባዳውም ትቀጥላለች። ጀመራት ጠጠር መወርወር መቀጠል ትችላለች። ቁርባን ማረድ ትችላለች። ምንም ችግር የለውም። ከዛ ተመልሳ እንግዲህ ቆሞ ተሆነ መካ ትመጣለች። ጊዜ ጠዋፍ ታደርጋለች። ገና ከሆነ አንድ ቀን ወይ 2 ቀን ትጠብቀዋለች። ደሙ ሲያልቅ ጠዋፏን አድርጋ መሄድ ብቻ ነው። ሌላ ምንም ነገር የለው። የኡምራ ደግሞ መጀመሪያውንም ያው ተመካ አይወጣም ስራው፣ እዛው ሐረም ጠዋፍና ሳይ ነው። ያ ጠዋፍና ሳይን የተወሰነ ጊዜ ጠብቃ ጠዋፍ ታደርጋለች፣ ያልቃል ማለት ነው። እና ብዙ ጊዜ 4 ቀን 5 ቀን የሚያስቸግር ነገር ሌላውን ስራ አትስሩ የሚል ነገር የለም ነው። ግን ምናልባት እንግዲህ አንዳንዶቹ በጣም የሚራዘምባቸው ሊኖሩ ይችላሉ። እንደገና ጊዜው እየተጠበበ ሲመጣ ጓደኛ ትቶ ሊሄድ የሚችልበት ሁኔታ ይደርሳል። እንደዛ ሲሆን ደግሞ ምንም ችግር የለም። ጠዋፉን ዋና ጠዋፈ ዚያራውን አድርጋ ከሆነ የሀጁን የስንብቱን ትታው እንኳ መሄድ ትችላለች ማለት ነው።